ሰላም፣ ከሁሉ ፊልም ነን። ዛሬ The Proposal የተሰኘ አስቂኝ የፍቅር ድራማ ዘውግ ያለውን ፊልም ይዘንላችሁ መጥተናል። እስከ መጨረሻው አብራችሁን ቆዩ። Like፣ share፣ subscribe ማድረግ እንዳይረሳ። ማርግሬት በኒውዮርክ ውስጥ ካሉት ትልልቅ ማተሚያ ቤቶች አንዱ በሆነው በኮልደር ውስጥ የመጽሐፍ ዋና አዘጋጅ ነች። አንድሪው ደግሞ ረዳቷ ነው። አንድሪው ራሱ አርታኢ የመሆን ህልም አለው። ለማርግሬት በሚወደድ መልኩ የጻፈውን ጽሑፍ ይሰጣታል። ማርግሬት ግን አልወደድኩትም በማለት ውድቅ ታደርግበታለች። ማርግሬት ኃይለኛ ሴት በመሆኗ ሰራተኞቹ በሙሉ ይፈሯታል። እንዲሁም ጠንቋያዋ የሚል ቅጽል ስም አውጥተውላታል። ከዋናዎቹ አርታኢዎች አንዱ በማስቀጣቷ ስሟ ይበረታታል። በአስፈሪው ባህሪዋ ሲወቅሳት በአቅመ ቢስነቱና በስንፍናው ትጠራዋለች። በኋላም ማርግሬት ወደ አለቃ ቢሮ ትጠራለች። ከታዋቂ ጸሐፊ ጋር ጽሑፍን ለማተም ስለተስማማች እንኳን ደስ አለሽ ትባላለች። ከዚያም ኢሚግሬሽን ውሳኔ እንደሰጣትና ወደ ካናዳ ሊመልሷት እንደሆነ ይናገራል። ማርግሬት መስራት ከቻለች ትጠይቃለች። አለቃዋ ግን ሌላ መንገድ ካላገኘች በስተቀር ለአንድ ዓመት ወደ ካናዳ በመመለስ ጉዳዩን እንድታስተካክል ይላል። ሌላ መንገድ አስባለች። አንድሪው መልእክት ሊነግራት ወደ ቢሮ ይገባል። ማርግሬት ከአንድሪው ጋር ፍቅር ከጀመሩ እንደቆዩና በቅርብ እንደሚጋቡ ትናገራለች። ምስኪኑ አንድሪው ተበሳጭቶ ንግግሯን ያረጋግጣል። ወደ ታች ሲወርዱ ቢሮ በሙሉ ስለዚህ ጉዳይ አውቋል። ማርግሬት ላይ በማሾፍ ብዙ ጊዜውን የሚያሳልፈው አንድሪው አሁን ከእሷ ጋር መጣበቁ እንዲቀልዱበት ያደርጋቸዋል። ማርግሬት ያለችበትን ሁኔታ ገልጻ አንድ የዜግነቷን ካረጋገጠች በኋላ እንደሚፋቱ ቃል ትገባለታለች። አንድሪው ሁሉንም ይቃወማል። እሷ ከሄደች ግን ቦብ ዋና ጸሐፊ ስለሚሆን አንድሪው ቦታውን ለማግኘት እድል አይኖረውም። አንድሪው አጣብቂኝ ውስጥ ይገባል። ከዚያም ወደ ኢሚግሬሽን ሄደው ኃላፊው ጊልበርት ጋር ይነጋገራሉ። ጊልበርት ጋብቻው የውሸት ከሆነ ማርግሬት እንደምትባረርና አንድሪው 250 ሺህ ዶላር እንደሚቀጣና 5 ዓመት እስራት እንደሚጠብቀው ይናገራል። ነገር ግን አሁን ካመነ ይለቀቃል። አንድሪው መልስ አልሰጠም። ጊልበርት ሰኞ የተናጥል ቃለ መጠይቅ እንደሚደረግላቸውና ታሪካቸው መመሳሰል እንዳለበት ይናገራል። በድንገት የአንድሪው አያት ልደት ቅዳሜ ስለሆነ ወደ ትውልድ ሀገራቸው እንደሚሄዱ ይነግሩታል። አንድሪው ይህንን የሚያደርገው ወደ አርታኢነት ከፍ ለማለት ብቻ ነው። በጉዳዩ ቃል ያስገባታል። ማርግሬት ብታቅማማም ትስማማለች። ከዚያም የእውነት ለጋብቻ እንድትጠይቀው ያዛታል። መንገዱ ላይ ተንበርክካ ጥያቄውን ታቀርብለታለች። ተቀብሎ ጥሏት ይሄዳል። ወደ ትውልድ ቦታው አላስካ እየበረሩ ስለ እሷ ሁሉንም እንደሚያውቅ ይነግራታል። እሷ ግን ስለሱ ምንም የምታውቀው ነገር የለም። ሲደርሱ የአንድሪው እናት ግሬስ እና አያቱ አኒ ይቀበሏቸዋል። ወደ ከተማው ሲገቡ ማርግሬት የከተማው ሱቅ መደብሮች የፓኪስታን ስም እንዳላቸው ታስተውላለች። ኤንድሪው በጣም ሀብታም እንደሆነ ትገምታለች። ባህር ዳርቻ ያለው ቤታቸው ደግሞ ያረጋግጥላታል። ማርግሬት በገጠር አኗኗራቸው ተቸግራለች። ወደ ባህር የሚወርዱበትን መሰላል መውረድ ያቅታታል። አንድሪው እሱን ለመቀበል መላው ቤተሰብና ጓደኞቻቸው መጠራታቸው አበሳጭቶታል። እናቱ ከ3 ዓመት በኋላ ስላየችው ተደስታ ነው። ድግሱ ላይ አባቱ ጆ ሰላምታ ይሰጣቸዋል። አንድሪው አባቱን ትንሽ ፈርቶታል። ግንኙነታቸው ጤናማ እንዳልሆነ ስለሚያረጋግጥ ነው። ለብቻው ወስዶ መጥፎ የሆነችውን አለቃውን ለምን እንዳመጣ ይጠይቀዋል። ኤንድሪው ሊጋቡ እንደሆነ ይነግረዋል። ይህንን ለመላው ቤተሰብ ይገልጻል። የቀድሞ ፍቅረኛው እንኳን ደህና መጣህ ልትለው መጥታለች። ቤተሰቡ እንዴት እንደተጫጩ ይጠይቃቸዋል። ማርግሬት አንድሪው ምን ያህል አፍቃሪና ስሜታዊ እንደሆነ ትተርካለች። አንድሪው ጠንካራ በሆነበት በራሱ ቤተሰብ ውስጥ ተዋርዷል። ከዚያ በኋላም በቤት ውስጥ ያለው ሰው በሙሉ እንዲሳሳሙ ይጠይቃቸዋል። መጀመሪያ በማይመች ሁኔታ ይሳሳማሉ። ከዚያ በትክክል ይሳሳማሉ። በዚያ ምሽት ለሁለቱ አንድ መኝታ ቤት ይሰጣቸዋል። ግሬስ እና አኒ ከሄዱ በኋላ አንድሪው መሬት ላይ ይተኛል። በማግስቱ ጠዋት አንድሪው እናቱ ከሌሎች ሴቶች ጋር ይዛት እንደምትወጣ ያሳውቃታል። ከዚያም ለወላጆቹ ትርኢት ለማሳየት ያቅፋታል። ባህር ዳርቻ ላይ ጎልፍ ወደሚጫወተው አባቱ ይሄዳል። አንድሪው ወደ እሱ እንዲመለስ ይጠይቀዋል። እሱን የሚጠብቅ ትልቅ የንግድ ስራ ስላለ። አንድሪው አባቱ ድጋሜ ጉዳዩን እንዳያነሳበት ይበሳጫል። ለአባቱ ሌላ እዚህ መቆየት የሚፈልግ ልጅ ቢኖራቸው ደስ እንደሚለው ይነግረዋል። ሌላ ቦታ ማርግሬት ከሌላ ሴቶች ጋር በመሆን ወደ ከተማ መዝናኛ ትሄዳለች። የከተማው ተወዳጅ ወንድ ራሞን ትልቅ ትዕይንት ያሳያል። ሴቶቹ ማርግሬት ጸጉር ላይ የሙሽራ ጌጥ አድርገው ወደ መድረኩ ያስወጧታል። ነገሩ ሁሉ እብደት ስለሆነባት ንጹህ አየር ለመቀበል ትወጣለች። የቀድሞ ፍቅረኛው ልታናግራት ትመጣለች።
አንድሪው ከብዙ ዓመታት በፊት እንዴት ጥያቄ እንዳቀረበላት ትነግራታለች። ነገር ግን ከተማውን ለቆ መውጣት ስለፈለገ ተለያይተዋል። በኋላ ሴቶቹ ወደ ቤት ሲመለሱ አንድሪያ በንዴት ታንኳ ሲቀጠቅጥ ያዩታል። ግሬስ ምን እንዳበሳጨው አውቃ ወደ ጆ ትሄዳለች። አንድሪያ እዚህ እንዲቆይ ስለጠየቀው ትበሳጭበታለች። ይህ ልጃቸውን ከቀድሞ የበለጠ እንደሚያርቅባቸው ገምታለች። እንዲያስተካክል ትጠይቀዋለች። ማርግሬት ወደ ሻወር ገብታለች። ኤንድሪያ መምጣቱን አልሰማችም። ኤንድሪያ ሙዚቃ እያዳመጠ ስለነበር ምንም አልሰማም። በስራው በጣም አልቦት ስለነበር ልብሱን ያወልቃል። ማርግሬት ራቁቷን ወጥታ ስትሄድ ከአንድሪያ ጋር ትጋጫለች። ሰውነታቸው ይነካካል። የተራቆተ ሰውነታቸው ተጣብቆ በብስጭት ይጮሃሉ። በመጨረሻም ፎጣ አንስተው ራሳቸውን ይሸፍናሉ። በዚያ ምሽት አንድሪያ ከአባቱ ጋር ስላለው ግንኙነት ትጠይቀዋለች። አንድሪው ስለ እሱ ማውራት እንደማይፈልግ ይመልስላታል። ከዚያም ስለ እሷ የማያውቃቸውን አንዳንድ ነገሮች በግልጽ ትነግረዋለች። በጥልቅ ስለምትወደውና ስለምትጠላቸው ነገሮች ትነግረዋለች። ሚስጥሯን ከሰማ በኋላ ቆንጆ እንደሆነች እንደሚያስብ በፍርሃት ይነግራታል። ከዚያም ለመተኛት የምትወደውን ዘፈን ይዘፍናሉ። በማግስቱ ጠዋት ማርግሬት ቀድማ ተነስታ ሜካፏን ታስተካክላለች። ቀጥሎም ግሬስ በራቸውን ታንኳኳለች። ስለዚህ አንድሪያን በፍጥነት ትቀሰቅሰዋለች። በፍጥነት መጥቶ አጠገቧ ይተኛል። ግሬስ ቁርስ ይዛ ትገባለች። ጆም ተከትሏት ነገ በአያታቸው አኒ ልደት ላይ እንዲጋቡ ቤተሰቡ እንደፈለገ ይናገራሉ። ኤኒ ስትሰማ ትደሰታለች። ማርግሬት እና አንድሪው ሀሳባቸውን ይቀበላሉ። ከሄዱ በኋላ ቤተሰቡ ሲያውቅ ምን እንደሚሰማው ይጨነቃል። በእርግጥም ያስደነግጣቸዋል። ነገር ግን ማርግሬት ለማረጋጋት ጀርባውን ታሸዋለች። የምታደርገውን ስትረዳ ጥላው ቁርስ ለመብላት ትነሳለች። አሁን ፊቷ ለመቀመጥ ተራው የአንድሪያ ነው። ተነስተው አንዳንድ ነገሮችን ለመግዛት ወደ ከተማ ይሄዳሉ። ማርግሬት ይህንን አጋጣሚ ኮምፒውተር ለማግኘትና ስራዋን ለመከታተል ትጠቀምበታለች። አንድሪያ የቀድሞ ፍቅረኛውን ለማናገር ይሄዳል። ማርግሬት በመስታወት ውስጥ ትመለከታቸዋለች። በኋላም አኒና ግሬስ ወደ ሙሽራ ሱቅ ይወስዷታል። ከዚያ አያታቸው አኒ ሰርጓ ላይ የለበሰችውን ቀሚስ ያገኙታል። ጨምራም አኒ ለ150 ዓመት በቤታቸው ውስጥ የቆየ የአንገት ጌጥ ትሰጣታለች። ማርግሬት በጣም ስሜታዊ ሆናለች። ከጨረሱ በኋላ የቤተሰቡን ጀልባ ይዛ ወደ ባህሩ መሃል ትሄዳለች። ከዚያም በማጭበርበራቸው ቤተሰቡ እንዲጎዳ እንደማትፈልግና እሷ ትክክለኛ ቤተሰብ ውስጥ እንዳላደገች ትረዳለች። አንድሪው በፍቅር እንደተከበበ አይታ እሱን ለመበጥበጥ አልፈቀደችም። ጀልባው ሊጋጭ ይደርሳል። አንድሪው በፍጥነት መሪውን ያዞረዋል። ማርግሬት በዚያ ሰዓት ወደ ባህሩ ትገለበጣለች። አንድሪው ከባህሩ ጎትቶ አውጥቶ ልብስ አልብሶ ቀጥሎ አቅፎ ሙቀት ይሰጣታል። ወደ ቤት ሲመለሱ ጊልበርት እነሱን ለማየት ወደ እነሱ ደርሷል። አንድሪው አሁንም የመናዘዝ እድል እንዳለው ይናገራል። ነገር ግን አንድሪው በፍቅራቸውና በፈጠሩት ታሪክ ጽኑ ነው። አባቱ ኤንድሪው ይህንን እንደሚያቆም ተስፋ አድርጎ ነበር። ባለመሆኑ ቅር ተሰኝቷል። ሰርጋቸው እየተካሄደ ነው። አኒ ማርግሬትን ይዛ ትመጣለች። ሬሞን ሰርጉን መምራት ይጀምራል። ማርግሬት ወደ ቤተሰቡ ትዞራለች። ለታዳሚው በሙሉ ይህንን የምታደርገው ከሀገር ላለመባረር እንደሆነ ትገልጻለች። አንድሪያ እንዲህ እንዲያደርግ አስገድዳው እንደሆነም ተናግራ ሙሉ ጥፋቱን እሷ ትወስዳለች። አንድሪው የሚያምር ቤተሰብ እንዳለው ተናግራ ግንኙነታቸውን በዚህ ማቆም አልፈለገችም። ማርግሬት ቦታውን ለቃ ስትወጣ ጊልበርት ፈገግ ይላል። ነገሮች ወደ ትርምስ ይሄዳሉ። አንድሪያ ከሷ በኋላ ወደ ክፍላቸው ይሄዳል። ቢሆንም ማርግሬትን ማግኘት አልቻለም። ሄዳለች። አንድሪው ባመጣላት ጽሁፍ ጥሩ መጽሐፍ መጻፍ እንደቻለች ነግራው መጽሐፉን የራሱ እንዲያደርግ ትታለታለች። የቀድሞ ፍቅረኛው ስትገባ በጩኸት እንድትወጣ ይነግራታል። እሷ ግን ማርግሬትን በፍጥነት መከተል እንዳለበት ትነግረዋለች። ከቤት ውጪ አባትና ልጅ እርስ በርስ ይጨቃጨቃሉ። ይህንን ስታይ አያታቸው የልብ ድካሟ ይነሳል። ወዲያው በአውሮፕላን ወደ ሆስፒታል ይወስዷታል። ከዚያም ጆ ልጁን የቤተሰብ ንግድ እንዲሰራ በፍጹም እንዳያስገድደው ቃል ታስገባዋለች። አንድሪያንም ከቤተሰቡ ጋር ይበልጥ እንዲቀራረብ ቃል ታስገባዋለች። ከዚያም አኒ ትነሳለች። ጥሩና ጤናማ ነበረች። ጆና አንድሪያ ያፈጡባታል። የውሸት ነው የታመመችው። አባትና ልጅ መጨቃጨቅ የሚያቆሙበት ብቸኛ መንገድ ይህ እንደሆነ ትናገራለች። ከዚያም አብራሪውን አቅራቢያው ወደሚገኝ አየር ማረፊያ እንዲያርፍ ታዘዋለች። ጊልበርት ማርግሬትን ወደ ኒውዮርክ በሚስጥር ይመልሳታል። አንድሪው ሲደርስ አውሮፕላኑ እየተነሳ ነበር። ግሬስ እና አኒ ማርግሬት አንድሪውን የእውነት እንደምትወደው ይነጋገራሉ። ምክንያቱም ለሱ ካላት ፍቅር ነው እንደዚያ ያደረገችው። አሁን አንድሪው ከእሷ ጋር ካለው ትስስር ነፃ ወጥቷል።
ወደ ኒውዮርክ ስትመለስ ማርግሬት ኩባንያውን ለመልቀቅ እየተዘጋጀች ነው። አሁንም ሰራተኞቹ ስለሚጠሏት ማንም ሊረዳት አልወደደም። አንድሪያ ወደ ቢሮ በረጅሙ እየተነፈሰ ይገባል። አንድሪያ ከ3 ቀን በፊት ይጠላት እንደነበርና በመኪና ተገጭታ ወይንም በመርዝ ተመርዛ እንድትሞት ይመኝ እንደነበር ይናገራል። አሁን ግን አላስካ ከሄዱ በኋላ ነገሮች ተለውጠዋል። ከመጀመሪያው ከውሸት መሳሳም ጀምሮ እስከ ምሽቱ መገባደጃ ድረስ ለእሷ የተለየ ስሜት እንደተሰማው ይናገራል። ከዚያም የእውነት አብረው እንዲሆኑ ይጠይቃታል። ማርግሬት በጣም አሰልቺ ፍቅረኛ ወይም ሚስት እንደምትሆን ትነግረዋለች። አንድሪያ ለሱ ያ ችግር እንደሌለው ተናግሮ ይስማታል። እሷም ትስመዋለች። በኋላም በጊልበርት ቢሮ የግንኙነታቸውን ትክክለኝነት የሚጣራበት ወደ ኢሚግሬሽን ይሄዳሉ። ስለ ግንኙነታቸው ጥያቄ ይጠየቃሉ። ሁለቱም አስቂኝና የተሳሳተ መልሶችን ይመልሳሉ። እርስ በርስ ቢዋደዱ ለመተዋወቅ ብዙ እንደሚቀራቸው ግልጽ ነው። አበቃን። ከሁሉ የፊልም ቻናልን subscribe በማድረግ በዓለም ዙሪያ የሚሰሩ ፊልሞችን ታሪክ በአጭሩ ይመልከቱ።